ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። ክልላዊ መሰናዶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ባለሀብቶች ለታላቁ ህዳሴ ግድብ እያደረጉት ያለው የገንዘብና የአይነት ድጋፎች ፕሮጀክቱን ወደሚፈለገው ምዕራፍ ለማድረስ የጎላ ድርሻ እንዳለው ተጠቆመ። አቶ በላይነህ ክንዴ የግድቡን የመጀመሪያ ዙር የውሃ ሙሌትን በማስመልከት ለታላቁ ህዳሴ ግድብ ሰራተኞችና ለጸጥታ አካላት 40 ሰንጋ አበርክተዋል። ሰኢድ ሀሰን ተጨማሪ አለው።
ለህዳሴ ግድቡ ድጋፍ ያደረጉት አቶ በላይነህ ክንዴ እንዳሉት ኢትዮጵያ በክፉ አሳቢዎች ሴራ ሳታጣ ያጣች ተደርጋ የቆየችበት ጊዜ አልፎ መለያ አርማ ለሆነው ለታላቁ ህዳሴ ግድብ እስካሁን የ33 ሚሊዮን ብር ቦንድ ገዝተዋል። የመጀመሪያ ዙር የውሃ ሙሌትን በማስመልከትም ለፕሮጀክቱ ስኬት ሌት ተቀን እየተጉ ላሉ ሰራተኞች፣ ለኢፌዴሪ ሀገር መከላከያ ሰራዊትና ለፌዴራል ፖሊስ አባላት ክብርና ምስጋና ለመስጠት በማሰብ 40 ሰንጋዎችን ድጋፍ ማድረጋቸውን ተናግረዋል። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ተመስገን ጥሩነህ በድጋፍ አሰጣጡ ወቅት እንዳሉት አመጣጣቸው ለግድቡ የመጀመሪያ ውሃ ሙሌት መድረስ ለተጉ ሰራተኞችና የጸጥታ ኃይሎች ክብር ለመስጠት መሆኑን ገልጸው ለግድቡ ስኬት ቦንድ በመግዛት የሀገሪቱን ባለሀብቶች ያነቃቁ አርአያነት ያለው ስራ ያከናወኑ ባለሀብት ናቸው ብለዋል። እንደ ክልልም በመጀመሪያ ሙሌቱ በተጠናቀቀበት ወቅት በክልሉም በአንድ ጀንበር 190 ሚሊዮን ችግኝ ከመትከል ባለፈ 1.5 ቢሊዮን በላይ ችግኞችን በመትከል የአረንጓዴ አሻራ ችግኝ ተከላ ስራ መከናወኑንም ርዕሰ መስተዳድሩ ጨምረው ገልጸዋል። የታላቁ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በበኩላቸው ባለሀብቱ ሰራተኞችን ለማበረታታት በተደረገው ድጋፍ ምስጋና አቅርበው ለፍጻሜው መድረስም ሁሉም ዜጎች ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። ከለውጡ ማግስት ለታላቁ ህዳሴ ግድብ የመጀመሪያ ውሃ ሙሌት እንኳን አደረሰን ያሉት ደግሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን መላ ኢትዮጵያውያን በአባይ እንዳይጠቀሙ ሲደረግ የነበረን ተጽዕኖ በመቋቋም በእንችላለን መንፈስ ያዳበሩት የነጻነት ተምሳሌት ነው ብለዋል። ግድቡ ለሀገሪቱ ሁለንተናዊ እድገት መሰረት ያለው በመሆኑ ሁሉም ኢትዮጵያውያን አሻራቸውን ያሳረፉበት ፕሮጀክት ነው ያሉት አቶ አሻድሊ ክልሉም ግድቡ ያለምንም እንከን እንዲጠናቀቅ በጸጥታው ዘርፍ ህዝቡን በማሳተፍ ሲሰራ መቆየቱን ገልጸዋል። አቶ በላይነህ ክንዴ ልማትን በመደገፍ ለግድቡ ስኬት በቦንድ ግዢ እያደረጉ ካለው ድጋፍ ባለፈ ለሰራተኞችና ለጸጥታ አካላት ያደረጉት የሰንጋ ድጋፍ በሌሎች የሀገሪቱ ባለሀብቶች በአርአያነት እንዲከናወንም ጥሪ አቅርበዋል። የዘገበው አቡበክር ሀሰን ነው።
በተያዘው በጀት ዓመት ይጀመራል ተብሎ የነበረው የቡለን ወረዳ ሴክተር መስሪያ ቤቶች ግንባታ በበጀት እጥረት እንደማይጀመር የወረዳው የስራ ኃላፊዎች ገለጹ። ለችግሩም የክልሉ መንግስት እልባት እንዲሰጣቸውም ኃላፊዎቹ ጠይቀዋል። ስዩም እምቢያለ።
በ1987 ዓ.ም የቡለን ወረዳ በወረዳነት ሲደራጅ የተገነባው የሴክተር መስሪያ ቤቶች ግንባታ አሁን ላይ በከፍተኛ የመፍረስ አደጋ ውስጥ እንደሚገኝ የወረዳው የስራ ኃላፊዎቹ ለክልሉ ብዙኃን መገናኛ ድርጅት ገልጸዋል።
በ1987 አካባቢ ላይ ግንባታ ተፈጽሞ ይሄ ወረዳ ራሱን ችሎ ከወንበራ ወረዳ ተነጥሎ ራሱን ችሎ ወረዳ ሆኖ ሲቋቋም የተገነባ ጽሕፈት ቤት ነው። አሁን እስካሁን ያገለገለ ያለው እንግዲህ 2 አስርት ዓመታት አካባቢ ያስቆጠረ ቢሮ ነው ያገለገለን ያለ ነው።
እንደምታዩ እየተፈራረሰ የሚገኘው ቢሮ ራሱ አሁን ባለው ጉዳይ ለማስተናገድ እየተቸገርንበት ያለበት ሁኔታ ነውና
በዝናብ ወቅት ተገልጋዮች ለአገልግሎት በሚመጡበት ወቅት እንኳን ዝናብ ስለሚያፍስ በቢሮ ውስጥ ሆኖ አገልግሎት ለመስጠት ከፍተኛ ችግር ውስጥ እንገኛለን ነው የሚሉት የስራ ኃላፊዎቹም። ይህም ለወረዳው ህብረተሰብ የሚሰጡ አገልግሎቶችን ማስተናገድ እንዳይቻል ተግዳሮት በመሆኑ የመልካም አስተዳደር ችግሮችን እየፈጠረብን ይገኛል ብለዋል።
በምቹ ሁኔታ ውስጥ ሆኖ አገልግሎት መስጠት ማትችል አይነት ከሆነ አእምሮ ራሱ የሚመጣው ነገር ረክቶ መሄድ አይችልም። የምትሰጠው አገልግሎት ራሱ ከዚህ ነው የሚጀምረው፣ ከምትኖርበት ቤት ነው የሚጀምረውና እጅግ በጣም ፈታኝ የሆነ situation ላይ ነው ያለ ነው።
የተቆፈረውን ጉድጓድ ታያላችሁ። እዚህ ውስጥ ውሃ እየተጠራቀመ አንደኛ ለወባ ያጋለጠ ነው። ሁለተኛ ደግሞ ተገልጋይ ወደዚህ ሲመጣ እዚያ ውስጥ የወደቀ ያስቸገረ አገልግሎት ለመቀበል እየተቸገሩበት ባሉበት ደረጃ ላይ ነው ያለ ነው።
በቅርብ ዓመታት ተጀምሮ የነበረው የሴክተር መስሪያ ቤቶች ግንባታ በተስተዋለው ችግር ግንባታ መቋረጡን ያስታወቁት የስራ ኃላፊዎቹ ጉዳዩን የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ቢይዘውም እስካሁን እልባት እንዳልተሰጠውም ጠቁመዋል። በስነ ምግባርና ጸረ ሙስና ኮሚሽን የተያዘው ጉዳይ እልባት ባይሰጥም ለአሁናዊው የሴክተር መስሪያ ቤቶች ችግር እልባት እንዲሰጥ አዲስ ግንባታ እንዲጀመር የመሰረት ድንጋይ ቢቀመጥም በበጀት እጥረት ምክንያት እንደማይጀመር የስራ ኃላፊዎቹ አስታውቀዋል። የክልሉ መንግስትም ያለውን ችግር ግምት ውስጥ አስገብቶ እልባት እንዲሰጣቸውም ኃላፊዎቹ ጠይቀዋል።
በጣም ከአገልግሎት ውጭ የሆነ ነው ያለ ለማለት ይቻላል፣ መስሪያ ቤቱ ማለት ነው።
ስለዚህ አሁን መንግስት ይህንን ትኩረት ሰጥቶ በቂ በጀት ለኛ ተመድቦልን ግንባታ ሰርተን የህዝብ የልማት ጥያቄ ምላሽ ብንሰጥ የሚል ሀሳብ ነው ያለው።
የሚመለከተው አካል ለዚህ ጉዳይ ትኩረት ሰጥቶ የተሻለ ህንፃ የሚገነባበትን ሁኔታ ቢፈጥር መልካም ነው። ምክንያቱም አሁን ተገልጋዩም አገልግሎት እየሰጠ ያለውም ተረጋግቶ አገልግሎት እየሰጠም አይደለም።
በቴክኖሎጂ ታግዞ የግብርናውን ዘርፍ በማዘመን የአርሶ አደሩን ሕይወት የመቀየር ተልዕኮውን ለመወጣት የተሻለ እንቅስቃሴ እያደረገ መሆኑን የቤኒሻንጉል ጉሙዝ ክልል ገጠር ቴክኖሎጂ ብዜትና የግብርና ሜካናይዜሽን ማስፋፊያ ኤጀንሲ አስታወቀ። ተጨማሪ አለን። የኤጀንሲው ዳይሬክተር አቶ ናስር መሐመድ ለክልሉ ብዙኃን መገናኛ ድርጅት እንደተናገሩት፣ የሀገሪቱ የጀርባ አጥንት የሆነውን የግብርናውን ክፍለ ኢኮኖሚ ለማዘመንናም ከዘርፉ የሚጠበቀውን ያህል ውጤት ለማስመዝገብ ትልቅ አደራ የተጣለበት ተቋማቸው ከመዋቅር ማሻሻል ጀምሮም በኤጀንሲ ደረጃ ከተቋቋመ ወዲህ ሰፊ ስራዎችን እየሰራ ነው ብለዋል።
መንግስት የግብርናን ስራ በባለቤትነት መምራት ስላለበት፣ ግብርናን ደግሞ ግብርና ቢሮን ብቻውን ይህንን ስራ መስራት መሸፈን ስለሌለበት የግብርና ተጠሪ ተቋማት የሆነው አንዱ የገጠር ቴክኖሎጂ ተቋም ነው። ይህንን ኤጀንሲ እንግዲህ ተጠሪነቱ ለግብርና ቢሮ ነው። ወሳኝና ትልቁ ድርሻን የሚይዝ ግን የገጠር ቴክኖሎጂ ተቋም ነው። ስለዚህ ይህንን ክልሉ መንግስት በመረዳት የገጠር ቴክኖሎጂ ተቋም ከማዕከል ወደ ኤጀንሲ እንዲሸጋገር አድርጓል። ይህንን አንድ ትልቁ የመዋቅራዊ ለውጥ እንዲያመጣ አድርጓል።
ተቋማቸው የግብርና ስራዎችን ከቅድመ እስከ ድህረ ምርት ባለው ሂደት በቴክኖሎጂ እንዲታገዙና ጊዜና ጉልበትን ከመቆጠብም አልፎም ለአርሶ አደሮች ምርታማነት መሻሻልና ውጤታማነት የሚሰራ ነው ያሉት ዳይሬክተሩ፣ ለዚህም የትራክተር አቅርቦትና ተያያዥ የቴክኖሎጂ ድጋፎችን ለአርሶ አደሮች በማቅረብ ተጨማሪ ፍላጎትና መነሳሳትን መፍጠር እንደቻለ አስረድተዋል።
እንግዲህ የገጠር ቴክኖሎጂ ትልቁ ተልዕኮ ምንድን ነው? የግብርናን ስራ ከቅድመ ምርት ጀምሮ እስከ ድህረ ምርት ከባህላዊ አስተራረስ ዘይቤ ወደ ዘመናዊ የሚያሸጋግር ቴክኖሎጂ ለአርሶ አደሩ ማቅረብ ነው። ቴክኖሎጂ የምንላቸው አንዱ ትልቁ የእርሻ ትራክተር ነው፣ ትልቁ ድርሻ የሚይዘው ማለት ነው። አርሶ አደሩ ከባሊ ወይ ባህላዊ አስተራረስ ዘይቤ ሊያላቅቅ የሚችል አንዱ ትልቁ ድርሻ የሚይዘው ትራክተር ነው።
ክልሉ ለግብርና ስራ ምቹና ሰፊ የመልማት አቅም ያለው ቢሆንም በእስካሁኑ ሂደት በነበሩ ባህላዊ አስተራረስ ዘዴዎች የሚጠበቀውን ያህል እንዳልተጠቀመበት ዳይሬክተሩ ጠቅሰዋል። ይኸው እምቅ ሀብት የአርሶ አደሮችን ሕይወት ከማሻሻል አልፎም ሀገራዊ ውጤት እንዲያስገኝ የተጣለባቸውን ኃላፊነት ለመወጣት የተሻለ እንቅስቃሴ እያደረጉ መሆኑንም አስታውቀዋል። በኤጀንሲው የግብርና ሜካኒካል ቴክኖሎጂዎች ማስፋፊያ ዳይሬክቶሬት ዳይሬክተር አቶ አለም አፈወርቅ በበኩላቸው፣ ተቋሙ ከማዕከልነት መዋቅር ወጥቶ ግብርናን የማዘመን ሙሉ ኃላፊነት ተሰጥቶት በኤጀንሲ ደረጃ ተደራጅቶ እንቅስቃሴ ከጀመረ ወዲህ ከ2212 በላይ አርሶ አደሮችን ተጠቃሚ ማድረግ መቻሉንና የዘርፉን አገልግሎት የማስፋፋት ስራም ከዓመት ዓመት አጠናክረው እየቀጠሉ መሆኑን ገልጸዋል። የክልሉም ሆነ የፌዴራሉ መንግስት ለዘርፉ እየሰጠ ያለው ትኩረት የሚያበረታታ መሆኑን የገለጹት ዳይሬክተሩ፣ የክልሉ አርሶ አደሮች ባሉት ጸጋዎች ልክ ተጠቃሚ ሆነው የማየት ራዕያቸውን እውን ለማድረግ በሙሉ አቅማቸው ወደ ስራ መግባታቸውንም ተናግረዋል።
እንደ አገርም በኤጀንሲ ደረጃ በዚህ ዘርፍ ላይ ያቋቋመው ቤንሻንጉል፣ ለዚህም እንደ opportunity የተወሰዱት ክልሉ almost more than 92% አርሶ አደር ነው። እንደምታውቁት ክልሉ መሬትም ለእርሻ ምቹ ነው። ደካማውን ማረስ ማይችሉ አርሶ አደሮችን base ያደረገ service ነው እኛ እየሰጠን ያለ።
ኤጀንሲው በያዘው ውጥን ልክ ወደ ስራ በመግባት የያዛቸውን እቅዶች እንዲያሳካም በክልሉ ውስጥ የሚገኙ የምርምርና የስልጠና ተቋማት የጀመሯቸውን የትብብርና የድጋፍ ስራ ማጠናክረው ሊያስቀጥሉ እንደሚገባም አቶ አለም ጠቁመዋል። በጉባ ወረዳ በጸጥታ ምክንያት የተቀዛቀዘው የኮሮና ቫይረስ መከላከል ስራ መዘናጋት እንዳይፈጥር ትኩረት ተደርጎ እንደሚሰራ የወረዳው ዋና አስተዳዳሪ አቶ አህመድ ኩምሳሪ ገለጹ። አቡበክር ሀሰን የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
የክልሉ ብዙኃን መገናኛ ድርጅት በማንኩሽ ከተማ በነበረ ቆይታ በሀገሪቱ የኮሮና ቫይረስ ወረርሽኝ ለመከላከል የወጣው የአስቸኳይ ጊዜ አዋጅ የማይመለከታቸው በሚመስል መልኩ ማህበረሰቡ ያለ አፍና አፍንጫ መሸፈኛ ማህበራዊ ርቀትን ሳይጠብቁ የተለመደውን የዕለት ተዕለት እንቅስቃሴ ሲከውኑም ታዝበናል። ጉዳዩን በሚመለከት ያነጋገርናቸው የጉባ ወረዳ አስተዳዳሪ አቶ አህመድ ኩምሳሬ ወረዳው የጎረቤት ሀገር ሱዳን መግቢያ ከመሆኑ ጋር ተያይዞ ባለፉት ወራት የኮሮና ቫይረስ ወረርሽኝ ከመከላከል አኳያ በርካታ ስራዎች ሲከወኑ መቆየታቸውን ገልጸዋል። በተሰራው ስራም በማህበረሰቡ ዘንድ ጥሩ የግንዛቤ ማሳደግ ስራዎች ቢሰሩም በቅርቡ የተከሰተው የጸጥታ ችግር ግን የመከላከል እንቅስቃሴዎችን ወደ ኋላ መልሶብናል ብለዋል።
ይህም በማህበረሰቡ ዘንድ መዘናጋት እንዲፈጠር ምክንያት መሆኑን የጠቆሙት አስተዳዳሪው አሁንም ጊዜ ሳንሰጥ ማህበረሰቡን የማንቃት ስራ አጠናክረን እንቀጥላለን ብለዋል። ባለፉት ወራት የኮሮና ቫይረስ ወረርሽኝን ለመከላከል በጉባ ወረዳ በርካታ በጎ ፈቃደኞች ግንዛቤ የማስጨበጥ ስራን ሲከውኑ እንደነበረ በጎ ፈቃደኞች ገልጸውልናል። የተቀዛቀዘውን የበጎ አገልግሎት ስራም ዳግም በማስጀመር የቫይረሱን ስርጭት ለመግታት በሚደረገው ርብርብ አሁንም ኃላፊነታቸውን ለመወጣት ዝግጁ ነን ብለዋል። ሪፖርተራችን ስዩም እምቢያለ እንደዘገበው።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜ።